የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ባወጣው ሪፖርት ኢትዮጵያ ባለፈው የፈረንጆቹ 2023 ዓመት የ3.3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሏን አስታውቋል። ይህ አሃዝም ኬንያና ዩጋንዳን የሚበልጥ መሆኑንም ነው አንክታድ በዓመታዊ ሪፖርቱ ያሳወቀው። በተቋሙ ሪፖርት መሰረት ያለፈው 2023 ዓመት የዓለም ኢንቨስትመንት ፍሰት መጠን የቀነሰበትና ጥሩ የማይባል ውጤት የተስተዋለበት ነበር። ያሬድ ንጉሴ ሪፖርቱን ተመልክቶ ዝርዝር ዘገባ አሰናድቷል።
የተባበሩት መንግስታት ድርጅት የንግድና ልማት ጉባኤ ዓመታዊ የኢንቨስትመንት ሪፖርት እንደሚያሳየው የዓለም ኢንቨስትመንት መጠን ያምናው ከካቻምናው ጋር ሲነጻጸር በ2% ቅናሽ ያሳየ ሲሆን ባለፈው የፈረንጆቹ 2023 ዓመት 1.3 ትሪሊዮን ዶላር ደርሷል። ይህ የኢንቨስትመንት ፍሰት በተቋሙ ዋና ጸሐፊ ሬቤካ ግሪንስፓን አገላለጽ አስደንጋጭ የሚባል ባይሆንም መቀዛቀዝ የታየበት ነው። በሌላም በኩል በማደግ ላይ የሚገኙት ሀገራት ኢንቨስትመንት መጠን በ2023 በ867 ቢሊዮን ዶላር ወይም ካለፈው 2022 ዓመት ጋር ሲነጻጸር በ7% ቀንሷል። በተለይም በእስያ የሚገኙ አዳጊ ሀገራት በዚህ የመዋለ ነዋይ ፍሰት ማሽቆልቆል የተነሳ ተጎጂ ሆኗል ተብሏል። በአፍሪካም የኢንቨስትመንት መጠኑ በ53 ቢሊዮን ዶላር ወይም በ3% መቀነሱ ነው የተገለጸው። የዓለም ኢንቨስትመንት መጠን መቀዛቀዝ ቢያሳይም ግን ኢትዮጵያ የምስራቅ አፍሪካዎቹን ኬንያንና ዩጋንዳን የሚበልጥ የኢንቨስትመንት መጠን አስመዝግባለች ተብሏል። ይህ የሀገሪቱ የውጭ ቀጥታ ኢንቨስትመንት መጠንም 3.3 ቢሊዮን ዶላር ሲሆን በአንጻሩ ደግሞ ኬንያ የ1.5 ቢሊዮን ዶላር እንዲሁም ዩጋንዳ የ1.2 ቢሊዮን ዶላር የውጭ ኢንቨስትመንትን መሳብ ችሏል ተብሏል። ኢትዮጵያ በዓመቱ መሳብ ከቻለችው የውጭ ቀጥተኛ ኢንቨስትመንትም ወደ 50% የሚጠጋው ከቻይና መሆኑ ተመላክቷል። በዓለም አቀፍ ደረጃ ደግሞ በመሰረተ ልማት ግንባታና ዲጂታል ኢኮኖሚን በማጠናከር በኩል መቀዛቀዝ ታይቷል። ሌላው መስክ ሲታይ ደግሞ በአምራች ኢንዱስትሪዎችና ማዕድናት ዘርፍ ያለው በአቅርቦት እሴት ሰንሰለት በኩል የኢንቨስትመንት እድገት ታይቶበታል። በዚሁ ሪፖርት የተጠቀሰው ሌላው ጉዳይ ደግሞ ኢንቨስትመንት ከካፒታል ፍሰት በተጨማሪ የሰው ኃይል አቅምን መጠቀምና የአካባቢ አየር ብክለትን መቀነስ እንዲሁም የተለያዩ የአካባቢ ጥበቃ ስራዎችን ማከናወንን ያካትታል። በዓለም አቀፍ ደረጃ የኢንቨስትመንት ቅናሽ የታየው ለሁለት ተከታታይ ዓመታት ሲሆን የዚህ ምክንያትም የጂኦፖለቲካ ውጥረቶች እንደሆኑ ነው አንክታድ በሪፖርቱ የጠቆመው።
And this decline for the second consecutive year is driven by increasing trade and geopolitical tensions in a slowing global economy.
ለሁለት ተከታታይ ዓመታት የታየው የኢንቨስትመንት መቀዛቀዝ እየጨመረ የመጣው የንግድና የጂኦፖለቲካል ውጥረት የዓለም ኢኮኖሚ እድገትን ስላቀዘቀዙት ነው።
So this is a very challenging
ይህም ለአዳጊ ሀገራት እጅጉን ፈታኝ የሆነ ሁኔታ ነው።
trend for the developing nations figures, but if we want a little bit of clarity for developing countries, the decline is 7%.
ምክንያቱም እነዚህ ሀገራት የውጭ ቀጥታ ኢንቨስትመንታቸውን በ7% በመቀነሱ ነው። በሪፖርቱ በርካታ አሃዞች ቢኖሩም የዓለም ኢንቨስትመንት ደግሞ በ10% ነው ያሽቆለቆለው። ይሁንና በማደግ ላይ የሚገኙ ሀገራት ያሳዩት የመዋለ ንዋይ ፍሰት መቀዛቀዝ ከዓለም አማካኝ አሃዝ ጋር ሲነጻጸር የበለጠ ጎጂ ነው።
For global FDI, the decline is 10%. A decline for developing countries is much more damaging, yes, than the average of the 10%.
ንፋስ፣ እንፋሎትና ውሃን የመሳሰሉት የታዳሽ ኃይል ምንጮች ልማት በተለይም በተባበሩት መንግስታት ድርጅት የዘላቂ ልማት ግቦች ትኩረት ቢሰጣቸውም በአዳጊ ወይም በማደግ ላይ ባሉት ሀገራት እነዚህ ዘርፎች ላይ ፈሰስ የተደረገው ኢንቨስትመንት ቀንሷል ይላል ሪፖርቱ። የአንክታድ ዋና ጸሐፊ ሬቤካ ግሪንስፓንም ይህ ሁኔታ እንደሚያሰጋቸው ነው የተናገሩት።
The other trend that I mentioned at the beginning that is very worrying for us is the decline of the investment related to SDG sector.
ሌላው የሚያሰጋን ጉዳይ ደግሞ በዘላቂ ልማት ግቦች ጋር በተያያዙ ጉዳዮች የሚደረጉ ኢንቨስትመንቶች መቀዛቀዛቸው ነው። ከዚህ አኳያም በዚሁ ረገድ የሚደረገው የአጠቃላይ ኢንቨስትመንት ስበት መጠን ከ10% በላይ ቀንሷል።
And there again, we see a decline of challenges.
እነዚህ ፈተናዎች እንዳሉ ሆነው ግን በ2024 የተሻለና መካከለኛ እድገት የሚታይበት ዓመት እንደሚሆን እናስባለን።
We think that 2024 will be better, that maybe we can see, because there are signs that there will be a modest growth in 2024.
ይህ እንደሚሆንም የሚያሳዩ ምልክቶችም አሉ።
የዘላቂ ልማት ግቦችን በፋይናንስ ለመደገፍ ቢታቀድም አሁን ላይ ከዚህ አንጻር የታየውን የገንዘብ እጥረት ችግር ለመፍታት 500 ቢሊዮን ዶላር ከመንግስታት ድጋፍ እንዲሁም ሌላ 500 ቢሊዮን ዶላር ደግሞ ከግሉ ዘርፍ በየዓመቱ ወጪ መደረግ አለበት። ይህ ደግሞ አሁን ኢትዮጵያ ከነ ኬንያ የበለጠ ለመሳብ ችላለች በተባለችበት የውጭ ቀጥታ ኢንቨስትመንት መልክ የሚሸፈን ነው ብሏል አንክታድ በሪፖርቱ።